ባለፉት ሳምንታት አንዴ ተጠናቀቀ፣ አንዴ ፈረሰ፣ አንዴ አርሰናልን ተቀላቀለ ሲባል የነበረው የቪክተር ዮኬሬሽ ዝውውር በመጨረሻም ሁለቱ ክለቦች በጣም በአሰልቺ ድርድር ካሳለፉ በኋላ በመጨረሻም ስምምነት ላይ ደርሷል። ለዚህ ስምምነት ደግሞ የቪክተር ዮኬሬሽ ወኪል ትልቁን ድርሻ ይወስዳል። ዝርዝር ጉዳዮቹን እናነሳለን። ከአርሰናል ጋር በተያያዘ አጥቂ ያስፈልገው ነበር ባለፈው የውድድር ዘመን። አሁን በ73.5 ሚሊዮን ዩሮ ቪክተር ጊዮኬሬሽን ከስፖርቲንግ ለማስፈረም አርሰናል ስምምነት ላይ ደርሷል። የሕክምና ምርመራውን በቀጣይ ቀናት ያደርጋል። የአርሰናልን ጉዳዮች በታማኝነት በመዘገብ በጣም ውስጥ አዋቂ የሚባለው ዳቪድ ኦርንስታይን ይዞት በወጣው ዘገባ መሰረት በክለቡ በኩል ትናንትና ማምሻውን ጀምሮ አርሰናልና ስፖርቲንግ ስምምነት ላይ ስለመድረሳቸው፣ የስዊድናዊ አጥቂ ወደ ቅድመ ውድድር ዘመን ዝግጅት ካልመጣ ቅጣት ይጠብቃል ሲባል ነበረ ትናንትና። ነገር ግን አርሰናል ከተጫዋቹ ጋር ስምምነት ላይ ደርሶ ነበር ከሳምንት በፊት። አሁን ደግሞ አንድ ሳምንት ጠብቆ ተጫዋቹ ወደ አርሰናል እንደሚመጣ በክለቡ በኩል የተረጋገጠ ሆኗል። ስፖርቲንግ ሊዝበን ባረጋገጠው መረጃ መሰረት አርሰናል በመጀመሪያ 63.5 ሚሊየን ዩሮ ይከፍላል በመጀመሪያ የሚከፈለው። ከዛ በተጨማሪ 10 ሚሊየን ዩሮ ደግሞ በ add-ons አርሰናል በተፈለገው ደረጃ ተጫዋቹ ይገባዋል ባለው የክፍያ መጠን እንዳገኘው ነው እየተሰማው። ስፖርቲንጉ ፕሬዝዳንት ፌዴሪኮ ቫሬዴሽ ከሰሞኑ በጣም በርከት ያሉ አስተያየቶችን ሲሰጡ ነበረ። 60 ሚሊዮን ዩሮ በተጨማሪነት 10 ሚሊዮን ዩሮ አያስፈልግም፣ ከዛ ከፍ ያለ ገንዘብ ነው የምንፈልገው ሲሉ ነበር። ያ ማለት 70 ሚሊዮን ዩሮ በአማራጭነት ደግሞ 10 ሚሊዮን ዩሮ በ add-ons እስከ 80 ሚሊዮን ዩሮ በሚደርስ የዝውውር ገንዘብ። አሁን ግን 73.5 ሚሊዮን ዩሮ ሁለቱን ክለቦች ያስማማ ገንዘብ ሆኗል። የዚህ ስምምነት ደግሞ ዋነኛ የወኪሉ ድርሻ ነው። ወኪሉ ከዚህ ዝውውር 10% ድርሻ ያገኝ ነበር። 10% ገቢ ቀጥታ ለወኪሉ የሚገባ ነበር። ነገር ግን ያ የሚሆን አይደለም በሚል በትክክል የተጫዋቹ ዝውውር መፈጸም ካለበት እኔ የወኪል ገንዘብ ወይም የማገኘውን የ10% ድርሻ ይቅርብኝ በሚል ትቶታል። ለዚህም ስፖርቲንግ ሊዝበን ለወኪሉ የሚከፍለው ምንም አይነት ገንዘብ አይኖርም ማለት ነው። አርሰናል በዚህ በድርድሩ በጣም ስኬታማ ሆኗል። በመጨረሻም አርሰናል የሚፈልገውን አጥቂ አግኝቷል። ቪክተር ጊዮኬሬሽ ወደ ቅድመ ውድድር ዘመን ዝግጅት ወደ ስፖርቲንግ ሊዝበን አይመለስም። አርሰናል በቅድመ ውድድር ዘመን ዝግጅት በተለያዩ ሀገራት በሚያደርጋቸው ጨዋታዎች ላይ ግን ከክለቡ ጋር ልምምድ እየሰራ ለፕሪሚየር ሊጉ ዝግጅቱን ያደርጋል። የ5 ዓመት ውል አስቀድሞ መስማማቱ ይታወቃል። 27 ዓመቱ ላይ ይገኛል። እስከ 32 ዓመቱ ድረስ በአርሰናል ቤት አጥቂ ስፍራውን እየመራ ይቆያል። ሚኬል አርቴታ በጣም በጥረት፣ በብዙ ልፋት እንዲሁ አንድሪያ ቤርታም ጭምር የሚፈልጉትን አጥቂ አግኝቷል። በመጨረሻው ሰዓት ላይ ቪክተር ጊዮኬሬሽ የፖርቹጋሉን ስፖርቲንግ የተቀላቀለው 2023 ከኮቬንትሪ ሲቲ እንደነበር ይታወቃል። አሁን በአውሮፓ ትልቁ ተፈላጊ አጥቂ ነው። ትናንትናም ስናነሳው ነበር። እኔ በኤርሊንግ ብራውት ሃላንድ፣ በሃሪ ኬን፣ በሮበርት ሌቫንዶቭስኪ ደረጃ የምቀመጥ ነው። ከእነሱ ጋር አንድ ጠረጴዛ ላይ ማዕድ መጋራት እችላለሁ። በእኩል ደረጃ ላይ የምገኝ ተጫዋች ነኝ የሚል አስተያየቱን ሰጥቷል። አሁን ራሱ ማረጋገጥ አለበት። ወደ ፕሪሚየር ሊግ መጥቶ ከዚህ በፊት ያልተሳካ ጊዜ በብራይተን አሳልፏል። ከዛ በኋላ ወደ ኮቬንትሪ፣ ወደ ስዋንሲ ሲቲ ያደረጋቸው ዝውውሮች የሚጠቀሱ ናቸው። አሁን ከዛ በኋላ በትልቅ ደረጃ ራሴን ማሳይበት ነው። ያልተሳካ ጊዜን አሳልፌያለሁ፣ ወደ ፕሪሚየር ሊግ እመለሳለሁ ሲል ነበረ። በመጨረሻም ዝውውሩ ህልሙ ሁሉ እውን ሆኖለታል። የሚኬል አርቴታን ቡድን ይቀላቀላል። ማንቸስተር ዩናይትድ በተደጋጋሚ ለተጫዋቹ ጥያቄ ሲያቀርብ እንደነበረ ይታወቃል። ቪክተር ጊዮኬሬሽ ግን አንደኛ ብቸኛ አማራጬ አርሰናል ነው፣ ወደ ሌላ ክለብ፣ ወደ የትኛውም ክለብ መዛወር አልፈልግም ብሎ ሲናገር ነበር። በተጠናቀቀ የውድድር ዘመን በተደጋጋሚ ብለነዋል፣ 54 ግቦችን አስቆጥሯል። በ52 ጨዋታዎች ከተጫወተበት ጨዋታ በላይ ግቦችን ያስቆጠረበት ነው። በውድድር ዓመቱ አርሰናል ከሚኖሩት አዳዲስ ተጫዋቾች መካከል አንዱ ይሆናል። ማርቲን ዙቢሜንዲ፣ ክርስቲያን ኖርድጋርድ ዝውውራቸውን አጠናቋል ከሪያል ሶሴዳድ እና ከብሬንትፎርድ። አሁን ደግሞ ኬፓ አሪዛባላጋ አስቀድሞ ከቸልሲ የተጠናቀቀ ዝውውር ነበረ። የዚህ የቪክተር ጊዮኬሬሽ እና የኖኒ ማዱዌኬ ዝውውር ይጠናቀቃል። ኖኒ ማዱዌኬ በዛሬው ዕለት ሁለተኛ የሕክምና ምርመራውን ያጠናቅቃል።
የመጨረሻ part የሕክምና ምርመራውን ትናንትና በቸልሲ የዓለም ክለቦች ዋንጫ ጨዋታ ላይ በፍጻሜው አልነበረም። ከዛ ውጪ ከአሜሪካ ወደ ለንደን ዝውውሩ ለማጠናቀቅ መምጣቱ ይታወቃል። ከኖኒ ማዱዌኬ በተጨማሪም የቪክተር ጊዮኬሬሽ ሕክምና ምርመራ እንዲደረግ ስፖርቲንግ ሊዝበን ፈቃድ ሰጥቷል። 9 ቁጥሩ አዲሱ የአርሰናል 9 ቁጥር ይሆናል ተብሎ ይጠበቃል። በተለይ አርሰናል የ9 ቁጥር አጥቂ አልነበረውም። በተጠናቀቀ የውድድር ዘመን ገብርኤል ጄሱስ እንዲሁም ደግሞ ካይ ሃቨርትዝ ነበረ በተለያየ ጊዜ ቡድኑ ሲያገለግሉ የነበሩት። ለምሳሌ ከሊቨርፑል በ10 ነጥብ ዝቅ ብሎ ነው ያጠናቀቀው። እንዲሁም ደግሞ ከሊቨርፑል በ17 ያነሱ ግቦችን አስቆጥሮ ነው የተጠናቀቀው። በአጋማሽ የውድድር ዘመን ላይ ካይ ሃቨርትስም ገብርኤል ጄሱስም የውድድር ዓመቱን አልጨረሱም። ጥርና የካቲት ላይ በጉዳት ምክንያት አለመኖራቸውን ተከትሎ ሚኬል ሜሪኖ የእነሱን ቦታ ሸፍኖ ሲጫወት እንደነበረ ይታወቃል። በመጨረሻም ቪክተር ጊዮኬሬሽ እንግዲህ ለአርሰናል አዲስ አይነት ተጽዕኖ ይኖረዋል ተብሎ ይጠበቃል። በተለይ በሊግ ጨዋታዎች ላይ 68 ግቦችን አስቆጥሯል። በፖርቹጋል ሊግ ላይ ከየትኛውም ተጫዋች በእጥፍ ያስቆጠረበት ነው። በሁለት የውድድር ዘመናት ላይ ያስቆጠሩ ነው። የትኛውም ተጫዋች ለሱ የሚስተካከል ቁጥር በፖርቹጋል ሊግ ላይ አላስመዘገበም። ከዛ በተጨማሪ ለሚኬል አርቴታ ቡድን በጣም ፈጣን የሆኑ ሩጫዎችን ከግቦችን ከመጨረሽም በዘለለ ፈጣን የሆኑ ሩጫዎችን በማድረግ ለሌሎች ተጫዋቾች እድል መፍጠር የሚችል፣ ሃሪ ኬን አሁን በባየርን ያለው ሚና አይነት መጫወት የሚችል ተጫዋች እንደሚሆን ይጠበቃል። ከዛ ውጪ ከአርሰናል ጋር በተያያዘ ባየር ሙኒክን በተመለከተ ሊያንድሮ ትሮሳርድን ለማስፈረም ጥያቄ አቅርቧል ተብሏል። የሉዊስ ዲያዝ ጉዳይ የሚሳካ አለመሆኑን ተከትሎ አርሰናል ተጫዋቹን እንደሚለቅ ይጠበቃል። ወደ ፌነርባቼ ይሄዳል ሲባልም ነበረ። አሁን ባየር ሙኒክ በዝውውሩ ላይ እጁን ስለማስገባቱ እየተነገረ ይገኛል። 30 ዓመቱ ላይ ይገኛል ትሮሳርድ። በተለይ ደግሞ አርሰናል ኖኒ ማዱዌኬን፣ ቪክተር ጎኬሬሽን በ50 ሚሊዮን ፓውንድ እና በ73.5 ሚሊዮን ዩሮ ማስፈረም በጣም ተቃርቧል። ስለዚህ አዲስ ከክለቡ የሚለያየው ተጫዋች ሊያንድሮ ትሮሳርድ ቤልጅየማዊ አጥቂ ወደ ተለያዩ ክለቦች ሊሄድ እንደሚችል ሲዘገብ ነበር። አርሰናል እስከ 20 ሚሊዮን ፓውንድ ድረስ ከተጫዋቹ ዝውውር ይፈልጋል በሚል በብዙ ብዙሃን መገናኛዎች በትኩረት እየተዘገበ የሚገኝ ዘገባ ነው። ከዛ በተጨማሪም በትልቅ ደረጃ ከአርሰናል ጋር በተያያዘ እየተሰሙ ካሉ ጉዳዮች መካከል አንደኛው በቡድኑ በኩል የተለይ የኤታን ንዋኔሪ የዝውውር ሀሳብ በስፋት ሲነሳ ነበር ባለፉት ቀናት ላይ። አሁን የውሉን የሚያድስበት ጊዜ ላይ ደርሷል። ውሉን ለማደስ ከክለቡ ጋር ስለመስማማቱና አዲስ ውል ቀርቦለታል። የመጨረሻ ስምምነቶች እየተደረጉ እንደሆነ በክለቡ በኩል እየወጡ ያሉ ዘገባዎች ያሳያሉ። ኖኒ ማዱዌኬ፣ ኤታን ንዋኔሪ፣ ትሮሳርድ፣ አሁን ደግሞ ቪክተር ጎኬሬሽ በጣም ጥሩ ቀን ይመስላል ለአርሰናል ደጋፊዎች። በጥሩ መንገድ የውድድር ዓመቱን ለመጀመር የቅድመ ውድድር ዘመን ዝግጅትን ለማድረግ እነዚህ ዝውውሮች በጣም ስኬታማ ናቸው። ሚኬል አርቴታም የሚፈልገውን አግኝቷል። ቀሪ ተጫዋቾችም እንደሚኖሩ ከቡድኑ በኩል እየወጡ ያሉ ዘገባዎች በዚህ ብቻ የሚያበቃ እንዳልሆነ በስፋት እየተዘገቡ ያሉ ጉዳዮች ያሳያሉ። ለሁሉም የአርሰናልና የቪክተር ጊዮኬሬሽ የብዙ ጊዜያት እንግዲህ ንግግር በመጨረሻም ፍሬ አፍርቶ ተጫዋቹ ወደ አርሰናል ለመምጣት ደሞዙን ቀንሶ ነበር፣ ወኪሉም ጭምር አሁን ተጫዋቹ ወደ አርሰናል እንዲመጣ ትልቅ ድርሻውን ተወጥቷል። ትልቅ ገንዘብ እንደማይፈልግ በመንገር ጭምር የተጠናቀቀ ዝውውር ሆኗል። ከአርሰናል ጋር በተያያዘ እነዚህ ምሽቱን የተሰሙ ዜናዎች ናቸው። ከማንቸስተር ዩናይትድ ዜናዎች ጋር በተያያዘ ማርከስ ራሽፈርድ ወደ ባርሰሎና በጣም የመሄድ ሰፊ እድል እንዳለው፣ ውድድር ዓመቱ ባርሰሎና ግን የዝውውር መስኮቱ እስኪገፋ እንደሚጠብቅ እየተነገረ ይገኛል። ሉዊስ ዲያዝን በተመለከተ ባርሰሎና አሁን ባለው የገንዘብ financial አቅም ምክንያት ተጫዋቹን የማስፈረም እድል በጣም ጠባብ ስለሆነ ማርከስ ራሽፈርድን ቢያንስ በውሰት ውል ደሞዙን ከፍሎ ለማምጣት፣ ተጫዋቹም ወደ ባርሰሎና በውሰት ውል በሚሄድበት ጊዜ ደሞዙን መቀነስ ፍላጎት እንዳለው እነ ስፖርት ትናንትና ማምሻውን ይዞት የወጡ ዘገባ ያሳያል። 27 ዓመቱ ላይ ይገኛል እንግሊዛዊ አጥቂ በማንቸስተር ዩናይትድ። ከሰሞኑ ደግሞ ከቡድኑ አመራሮች ጋር ንግግር ያደርጋል። ዛሬ ወይ ነገ የሚጠበቅ ንግግር ነው። ወኪሎቹ በተገኙበት ማንቸስተር ዩናይትድ ከተጫዋቹ ምን እንደሚፈልግ፣ ምን ያክል ገንዘብ ለክለቦች መጠየቅ እንዳለባቸው ድርድር ያደርጉና ከባርሴሎና ጋር የሚኖረው የመጨረሻ ድርድሮች እየተጠበቁ ይገኛሉ። ማርከስ ራሽፈርድ ወደዛ የመሄድ ሰፊ እድል እንዳለው በስፋት እየተዘገበ ይገኛል። ከጄደን ሳንቾ ጋር በተያያዘ በአጠቃላይ የዩቬንቱስ ስምምነቱን በተመለከተ ድርድሮች ሲደረጉ ነበር ባለፉት ቀናት፣ የመጨረሻ ሂደቶች ላይ ይገኛሉ። ቱቶ ስፖርት ይዞት የወጣው ዘገባ እንደሚያሳየው ከሆነ የ4 ዓመት ውል በተጨማሪነት ዩቬንቱስ አንድ ዓመት በተጨማሪነት ተጫዋቹን በዛ የማቆየት መብት ይኖረዋል። 5 ሚሊዮን ዩሮ በአመት እየተከፈለው በቦነስ መልክ።
ደግሞ እስከ 1.5 ሚሊዮን ዩሮ ያገኛል። የ25 ዓመቱ ተጫዋች በዚህ ፓኬጅ ወደ ዩቬንቱስ የሚያደርገው ዝውውር የሚጠናቀቅ ይመስላል። በቀጣይ 4 ዓመታት በዩቬንቱስ ቆይታውን ያደርጋል። በጣም ተጠባቂ ቆይታ ነው። ከማንቸስተር ዩናይትድ ጋር በተያያዘ አማካይ ስፍራ ላይ በፕሪሚየር ሊግ ልምድ ያለውን በብዙ ክለቦች ሲፈለግ ነበር። ነገር ግን ወደ ባየር ሙኒክ ከሄደ በኋላ ብዙ ተስፋ ያላሳየውን ጃኦ ፓሊናን ለማስፈረም ኮት ኦፍ ሳይድ እንደዘገበው ከሆነ ጥረቶች እያደረገ ይገኛል። ባየርን ተጫዋቹን በውሰት ውልም ጭምር ሊለቀው ይችላል። ከተከፈለበትም እስከ 20 ሚሊዮን ፓውንድ ሊከፈልበት ይችላል። ጥሩ አማካኝ እንደሆነ በፕሪሚየር ሊጉ በፉልሃም አሳይቷል። ትልልቅ ክለቦች ሲፈልጉት ነበር። ወደ ባየር ሙኒክ በአንደኛው ዓመት ላይ አልተሳካም። ባለፈው ክረምት ላይ ተሳካ። ወደ ባየር ሙኒክ ከሄደ በኋላ ግን ያን ያክል ጥሩ ቆይታ አልነበረውም። አሁን በጥሩ መንገድ በዚህ በባየር ሙኒክ ያልነበረውን ቆይታ ሊያድስ ወደ ማንቸስተር ዩናይትድ ሊመጣ የሚችልበት እድል አለ። ለማንቸስተር ዩናይትድ ጥሩ ዜና ነው። ነገር ግን ቶትናምም የተጫዋቹ ፈላጊ ሆነው ድርድሮች እያደረጉ ይገኛሉ። ቶማስ ፍራንክ በተጫዋቹ በኩል ፍላጎት አላቸው ተጫዋቹን የማምጣት በሚል በርከት ያሉ ዘገባዎችን እየተመለከትን እንገኛለን። ማንቸስተር ዩናይትድ ጋር በተያያዘ እነዚህ በስፋት በትልቅ ደረጃ እየተዘገቡ ያሉ ጉዳዮች ናቸው። ከግራኒት ጃካ ጋር በተያያዘ እየተሰሙ ያሉ ጉዳዮች አሉ። ወደ ኒዮም የሚያደርገው ዝውውር ሊጠናቀቅ ከጫፍ ደርሷል። 10 ሚሊየን ዩሮ አመታዊ ደሞዝ ያገኛል። ኒዮም ማለት አዲሱ የሳውዲ አረቢያ ሊግ ክለብ ነው። ወደ ሊጉ ያደገ ቡድን ነው። ከሰሞኑ የቀድሞ አርሰናል ተጫዋች እንዲሁ አሌክሳንደር ላካዜት ወደዛ መፈረሙ ይታወቃል። አሁን ደግሞ አዲሱ ተጫዋች በመሆን የዚህ ግራኒት ጃካ ጉዳይ ሲነሳ ነበረ። በመጨረሻም ስምምነቱ ላይ ደርሷል። ወደ ኤሲ ሚላን ወይም ወደ ኢንተር ሚላን ይሄዳል ሲባል ነበር። ነገር ግን ወደ ኒዮም ወደ ሳውዲ አረቢያ ሊግ ለመሄድ ተስማምቷል። ከዛ ውጪ ከማንቸስተር ዩናይትድ ጋር በተያያዘ ፋብሪዚዮ ሮማኖ የብሪያን ምቦሞ ዝውውር በዚህ ሳምንት ይጠናቀቃል። ማንቸስተር ዩናይትድ ወደ አሜሪካ ከመሄዱ በፊት ዝውውሩ እንደሚጠናቀቅ በስፋት በብዙ ዘገባዎች እየተነገሩ ካሉ ጉዳዮች መካከል የሚጠቀስ ነው። ቼልሲም በተመለከተ ደግሞ ጃንሉጂ ዶናሩማን ለማስፈረም ጥረት እያደረገ ይገኛል። ፓሪስ ሰን ጀርመን ግን እንደ ላፓሪዚያን ዘገባ ከሆነ የተጫዋቹን ውል ለማራዘም ጥረት እያደረገ እንደሚገኝ ዘገባዎችም ያሳያሉ። ዶናሩማ በክለቡ አስደናቂ የውድድር ዘመን አሳልፏል። የተወደዳችሁ የዝውውር ዜናዎቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሀበሻ ስፖርትን subscribe እንድታደርጉ በድጋሚ እናስታውሳለን። ጤና ይስጥልን።